እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። የአባቶቻችን አምላክ የእኛም አምላክ የሆነው ኃያሉ ልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን። እናንተም እንደሚገባችሁ የልዑል እግዚአብሔር ሰዎች ሁላችሁም በየማዕረጋችሁ በያላችሁበት እንደምን ሰነበታችሁ? እንደምን አላችሁ? እንደምን ቆያችሁ? አሜን። አይሽሩት ንጉሥ፣ አይሾሙት ንጉሥ፣ አያበድሩት ባለጸጋ ወልደ እግዚአብሔር ሕያው ወልደ ማርያም ስግው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሰላም በሕይወት በጤና ጠብቆ ለዚህ ዕለትና ሰዓት ስላደረሰን ስለማይነገር ስጦታው ስሙ ለዘላለም የከበረና የተመሰገነ ይሁን። እንኳን ለጸሎተ ሐሙስ በሰላምና በሕይወት በጤና አደረሰን አደረሳችሁ። እንደ አምላካችን እንደ ልዑል እግዚአብሔር መልካም ፈቃድ ለተወሰነ ደቂቃ የምንማማርበት የትምህርታችን ርዕስ የሚሆነው የሐዲስ ኪዳን ሐሙስ በማለት ይሆናል። የምን ሐሙስ አልኳችሁ? የሐዲስ ኪዳን ሐሙስ በሚል እንማራለን። ሙሉ ኃይለ ቃሉን የምናገኘው በማቴዎስ ወንጌል ምዕራፍ 26 ላይ ከቁጥር 26 ጀምሮ ስናነብ እናገኘዋለን፣ ሀሳቡን ማለት ነው። የእግዚአብሔር ልጆች፣ እንግዲህ 5500 ዘመን ሙሉ ሲያልፍ በጣም በየሳምንቱ ብዙ ሐሙሶች አልፈዋል። ብዙ ቀናቶች ተፈራርቀዋል። ብዙ ቀናቶችም ሂደዋል። ዕለታት ብቻ ሳይሆኑ ሳምንታት፣ ሳምንታት ብቻ ሳይሆኑ ወራት፣ ወራት ብቻ ሳይሆኑ ዘመናት፣ አዝማናት ሁሉ አልፈዋል። ነገር ግን የዚህ የሐዲስ ኪዳኑ ሐሙስ ደግሞ በጣም ለየት ይላል ማለት ነው። የሐዲስ ኪዳን ሐሙስ ከዛ በፊት ከነበሩት ዕለታት፣ ቀናት፣ ዘመናት፣ ጊዜያት፣ ወራት ሁሉ በእጅጉ የተለየ ነው ማለት ነው። ለሰው ልጆች ሁሉ ብስራት የሆነ፣ ለመዳናቸው ብስራት፣ ወደ ገነት ለመመለሳቸው ብስራት የሆነ የሐዲስ ኪዳን ሐሙስ ስለሆነ በጣም ይለያል። እንግዲህ የእግዚአብሔር ልጆች፣ የዛሬው ዕለት በጣም ብዙ ስያሜዎች አሉት። በጣም ብዙ ስያሜዎች አሉት። ብዙዎቻችን እናውቀዋለን ብዬ አስባለሁ። ለማስታወስ ያክል የሐዲስ ኪዳን ሐሙስ ለምን ተባለ ካልን ለስም አጠራሩ ክብር ይግባውና የሁላችን ጌታ፣ የሁላችን አባት፣ የሁላችን አምላክ፣ የሁላችን ቤዛ፣ የሁላችን ንጉሥ አምላካችን መድኃኒታችን ኢየሱስ ክርስቶስ የሐዲስ ኪዳኑን ስርዓት የሰራበት ዕለት ስለሆነ ነው ማለት ነው። የሐዲስ ኪዳኑ ስርዓት የተሰራበት ደግሞ ዕለት ማለት ምን ማለት ነው ካልን የሐዲስ ኪዳኑ ቁርባን የተሰራበት፣ ያ ማለት የበጉ መስዋዕት፣ የእንስሳቱ መስዋዕት፣ የርግቡ መስዋዕት፣ የዋኖሱ መስዋዕት ማለፉ የተበሰረበት፣ የተረጋገጠበት፣ የተገለጸበት፣ ብዙ በጎች ብዙ እንስሳት ተሰውተው መስዋዕት ሆነው ቀርበው ቁርባን ተሰርቶ ያ ሁሉ ለሰው ልጅ ድነትን አላመጣም፣ ምሕረትን አላመጣም፣ ይቅርታን አላስገኘም፣ የተዘጋውን የገነት ደጅ አላስከፈተም፣ ከእግዚአብሔር ጋር አላስታረቀም። የእግዚአብሔር ልጅ የሚለውን የሰው ልጅ የዲያብሎስ ባሪያ ሆኖ ነበርና ከባርነት ሊያወጣው ልጅነትም ሊያሰጠው አልቻለም ማለት ነው። ስለዚህ ያ ሁሉ መስዋዕት በብዙ ሺህ ብቻ ሳይሆን በሚሊየን የሚቆጠር መስዋዕት ተሰውቶ ገነትን አለማስከፈት፣ ከእግዚአብሔር ጋር አለመታረቅ በጣም ከባድ ነው ማለት ነው። ከዛ በፊት በነበረው ከክርስቶስ ልደት፣ ከክርስቶስ መምጣት፣ ከክርስቶስ መገለጥ በፊት የነበረው ዘመን ሰዎች መስዋዕት ቢያቀርቡ፣ ሰዎች የጽድቅ ስራ ቢሰሩ፣ ሰዎች እግዚአብሔር ያላቸውን ቢያደርጉ በምድር ላይ ዘራቸው እንዲባረክ ነው። በዛ ከተባለ የተስፋይቱን ምድር ከነዓንን ትወርሳላችሁ ተብሎ ቃል የተገባላቸው ማለት ነው። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ ሌሎችም ቅዱሳን እነ ሙሴ ሳይቀሩ የገቡት ወደ ሲኦል ነበር። የሚገርማቸው ነገር፣ ነገር ግን የእግዚአብሔር ጥበቃ አልተለያቸውም ነበረ ይላል። እሳቱ እንዳይፈጃቸው፣ መከራው እንዳይጸናባቸው የማን ጥበቃ አልተለያቸው? የእግዚአብሔር ጥበቃ። እግዚአብሔር ከጠበቀ በእሳት ውስጥም በሰላም ትኖራለህ ማለት ነው። እግዚአብሔር ከአንተ ጋር ከሆነ በመከራ ውስጥም በሰላም ታልፋለህ ማለት ነው። እነዚህን ቅዱሳን እግዚአብሔር እየጠበቃቸው፣ ነገር ግን ቆይታቸው በሲኦል ነው የነበረው። ለምን? የገነት ደጅ ተከፍቷል። የገነትን ደጅ ሊያስከፍት የሚችል አንድ ሰው አልተገኘም፣ ተዘግቶ ስለነበረ። ለስንት ዘመን? 5500 ዘመን ሙሉ ክርስቶስ መጥቶ ሰው ሆኖ ስጋውን ቆርሶ ደሙን አፍሶ በደሙ ፈሳሽነት የገነት ደጅ እስኪከፈት ድረስ ዝግ ነበረ ማለት ነው።
ስለዚህ ያ የገነት ደጅ የሚከፈተው ደግሞ በእንስሳቱ መስዋዕት ሳይሆን በማን መስዋዕት ነበረ? በራሱ በአንድ ልጁ በኢየሱስ ክርስቶስ በእሱ መስዋዕትነት ነበረ የገነት ደጅ የሚከፈተው። እናም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሐዲስ ኪዳን ሐሙስ ያለበት ምክንያት የማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር በራት በተቀመጠ ጊዜ ወይም ራት ከበሉ በኋላ ህብስቱን አነሳና ባረከ፣ ቀደሰ። ነገ በመልዕልተ መስቀል፣ በመስቀል ላይ ለዓለም ሁሉ ቤዛ ሕይወት ይሆን ዘንድ የሚቆረሰው ሥጋ ይህ ነውና እንካችሁ ብሉ ብሎ ሰጣቸው ይላል። ምን ከበሉ በኋላ ነው ያልኳችሁ? ምን ከበሉ በኋላ ነው ያልኳችሁ? ራት ከበሉ በኋላ። አስተውሉ እግዚአብሔር ልጆች። አሁን የሰጣቸው ምንድን ነው? ነገ መስቀል ላይ የሚቆረሰው ስጋዬ ነው ብሎ ነው የሰጣቸው። ምን ከበሉ በኋላ? ራት ከበሉ በኋላ። ይህን ቃል በቃል መጽሐፍ ቅዱስ ላይ ታገኙታላችሁ። ምናልባት አንዳንዴ ንባብ ይገድላል፣ ትርጉም ግን ያድናል አይደል መጽሐፍ። አንዳንዴ ስናነበው እንዴ ሰው ከበላ በኋላ መቁረብ ይችላል ማለት ነው ብለን ልንደናገር እንችላለን። አባቶቻችን እንደዚህ አቃንተው ፈትተውታል። በሁለት ነገር፣ አንደኛ ደረጃ እራት ከበሉ በኋላ ያለው እራት የበሉትን እንደ ብሉይ ኪዳን እንካችሁ ስጋዬ ነው ብሎ የሰጣቸውን ደግሞ እንደ ሐዲስ ኪዳን አድርጎ ሰርቶላቸው ነው። ያ የበሉት እንደምን ተቆጠረ? እንደ ብሉይ ኪዳን ያለፈ ማለት ነው። ስጋዬን ብሉ ብሎ የሰጣቸው ደግሞ እንደምን ተቆጠረ? የሐዲስ ኪዳን ተቆጠረ ማለት ነው። ይህ አንደኛው ነው። አንደኛው ነው። ይችላል አይደል? እግዚአብሔር ማድረግ ይችላል። እሱ የሚሰራው ነገር የለም። ሁለተኛው ደግሞ የበሉትን በተአምራት ከሆዳቸው አጥፍቶላቸው ነው። ከሆዳቸው ምን አድርጎላቸው? አጥፍቶላቸው። በተአምራት ካጠፋላቸው በኋላ ይሄ ስጋዬ ነውና እንካችሁ ብሉ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ስጋውን ሰጣቸው ማለት ነው። ቅዱስ ስጋው የመታሰቢያ አይደለም፣ ዘላለማዊ ስጋ፣ አማናዊ ስጋ፣ ድነት የሚሰጥ ስጋ፣ መለኮት የተዋህደው ስጋ፣ ነገ መስቀል ላይ የሚቆረሰው ስጋዬ ነው ብሎ ሰጣቸው። ወገኖቼ ዛሬ በቤተ መቅደሱ የሚፈተተው ስጋ ያ ስጋ ነው። የሚቀዳው ደም ያ ደም ነው። ነገ በመልዕልተ መስቀል በመስቀል ላይ የሚፈሰው ደሜ ይህ ነውና ከእሱ ጠጡ የኃጢአት ስርየትን ታገኛላችሁ ብሎ የሰጣቸው ማለት ነው። ያ ነው ማለት ነው። አማናዊ ስጋ፣ አማናዊ ደም። ሰዎች እንደሚሉት ለመታሰቢያ የምናደርገው አይደለም። ለመታሰቢያ የሚደረግ አይደለም። አስቡ የተባለው ንዜኑ ሞተከ እግዚኦ ወትንሣኤከ ቅድስት አይደል የምንለው ስንጸልይ በቅዳሴያችን ላይ ያን ቅዱስ ስጋውን ክቡር ደሙን በምትበሉበት በምትጠጡበት ጊዜ ለመታሰቢያ አድርጉት የተባለው መታሰቢያነቱ ምንድን ነው? ሞቱን፣ መነሳቱን፣ ማረጉን፣ ዳግመኛ መምጣቱን ይህንን እያሰባችሁ ብሉት፣ ይህን እያሰባችሁ ጠጡት ነው የተባለው ማለት ነው። ማሰብ የሚገባን ይህን ነው። እሱ ስለኛ ሞተ። ሞትን ድል አድርጎ ደግሞ ምን አለ? ተነሳ። በክብር ደግሞ ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። ዳግመኛ ይህን ዓለም ለማሳለፍ ምን ይላል? ይመጣል የሚለውን እያሰባችሁ ብሉ። መታሰቢያ ማለት ይህ ነው በነገራችን እንጂ አማናዊ ስጋ አማናዊ ደም ነው የምንቀበለው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሐዲስ ኪዳን ሐሙስ ሰራልን። ሐዲስ ኪዳን ተመሰረተች። ሐዲስ ኪዳን ይፋ ሆነች። ከዛ በፊት ክርስቶስ አምላካችን 3 ዓመት ከ3 ወር ሙሉ እያስተማረ እየነገራቸው ስርዓቱን ሁሉ እያሳያቸው ነበረ። መጨረሻ ላይ ግን ትምህርቱን አስቀድሞ ስርዓቱን ደግሞ መጨረሻ ላይ ሰራላቸው። ይህ የሐዲስ ኪዳን ስርዓት ነው ይላል መጽሐፍ ቅዱስ። ይህ የሐዲስ ኪዳን ምንድን ነው? ስርዓት፣ ሰዎች የሚድኑበት ስርዓት፣ ሰዎች የዘላለም ሕይወት የሚያገኙበት ስርዓት፣ ሰዎች ከእግዚአብሔር ጋር የሚታረቁበት ስርዓት፣ ሰዎች ወደ እግዚአብሔር መንግሥት የሚገቡበትን ስጋውን ቅዱስ ስጋውና ክቡር ደሙን ተቀብለው ድነት የሚያገኙበት ስርዓት፣ ያ ስርዓት በአምላካችን በመድኃኒታችን በኢየሱስ ክርስቶስ የተሰራበት የተሰጠበት ስለሆነ የሐዲስ ኪዳን ሐሙስ ይባላል ማለት ነው። ሌላ ሁለተኛው እንግዲህ ብዙዎቻችን የምናውቀው ጸሎተ ሐሙስ ነው አይደለም የምንለው? ከነስያሜው ጸሎተ ሐሙስ ይባላል። ይሄ ማቴዎስ ወንጌል ምዕራፍ 26 ቁጥር 31 ላይ ታገኙታላችሁ። ለስም አጠራሩ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ብሏል? ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ተግታችሁ ምን በሉ? ጸልዩ። ብዙ ሰው የሚጸልየው ምን ሰዓት ነው? ወደ ፈተና ከገባ በኋላ ነው አይደል? አውጣኝ አውጣኝ ነው፣ አውጣኝ አውጣኝ እያለ ነው የሚጸልየው። ከፈተና ውስጥ ከገባ በኋላ፣ ችግር ውስጥ ከገባ በኋላ፣ መከራ ውስጥ ከገባ በኋላ፣ ሐዘን ከገባ በኋላ በዛን ሰዓት ነው የሚጸልየው። ብዙዎቻችን በችግራችን ጊዜ ነው እግዚአብሔር የምንፈልገው።
የእግዚአብሔርን ቤት የምናንኳኳው በችግራችን ጊዜ ነው፣ በሐዘናችን ጊዜ ነው፣ በማጣታችን ጊዜ ነው፣ በጉድለታችን ጊዜ ነው። ነገር ግን ክርስቲያን መጸለይ ያለበት ወደ ፈተና እንዳይገባ አስቀድሞ ነው ማለት ነው። አስቀድሞ የሚጸልይ ሰው ከምን ይጠበቃል? ከፈተና። ፈተና እንኳን ቢመጣ ምን ይሆናል? ከፈተናው ጋር መውጫውን ደግሞ ያደርግለታል እግዚአብሔር። ፈተናውን ለበጎ ያደርግለታል እግዚአብሔር። ቅዱስ ዮሐንስ አፈወርቅ እንዳለ በጎ ነገር ቢገጥምህ ጸልይ፣ አመስግን፣ ያ በጎ ነገር ከአንተ ጋር አብሮ እንዲዘልቅ እንዲቀጥል ይላል። ክፉ ነገርም ደግሞ ቢገጥምህ ጸልይ፣ አመስግን፣ ያ ክፉ ነገር ወደ በጎ ነገር እንዲቀየርልህ ይላል። አያችሁ፣ ሰው ሁልጊዜ መጸለይ መቻል አለበት። አስቀድሞ ወደ መከራ ከመግባቱ በፊት ሁሉ አስቀድሞ መጸለይ እንደሚገባ ጌታችን ኢየሱስ ክርስቶስ በቃል ብቻ ሳይሆን በምን አስተማራቸው? በተግባር አስተማራቸው። እሱ ራሱ ጸልዮ ማለት ነው። እርሱ ጸልዮ ትጉ፣ ጸልዩ፣ እንቅልፍ አያሸንፋችሁ፣ ስጋዊ ፍላጎት አያሸንፋችሁ፣ የዚህ ዓለም አእምሮት ፍላጎት ሁሉ አይግዛችሁ። ስለዚህ ወደ ፈተና ከመግባታችሁ በፊት ወይም እንዳትገቡ ትጉና ጸልዩ ብሎ ያስተማረበት ዕለት ስለሆነ አምላካችን ኢየሱስ ክርስቶስ ጸሎተ ሐሙስ ይባላል ማለት ነው። ይህ ሁለተኛው ነው። ሌላው ደግሞ የትህትና ሐሙስ ይባላል። የምን ሐሙስ አልኳችሁ? የትህትና ሐሙስ። ለምንድን ነው የትህትና ሐሙስ የተባለ? የዮሐንስ ወንጌል ምዕራፍ 13 ከቁጥር 1 ጀምሮ እስከ 19 ወይም እስከ 20 ድረስ ያለው ቃል ማንበብ ነው። ቅድም ተነቧል፣ ሰምተነዋል። በእርግጥ አይደለም። ይሄ ወንጌላዊ ብቸኛ ነው። የጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን እግራቸውን እንዳጠበ የጻፈ የመዘገበ ዮሐንስ ወንጌላዊ ብቻ ነው። ነገራችሁ ከአራቱ ወንጌላውያን ማለት ነው። አሁን ቅዱስ ፓትርያርኩ፣ ብፁዓን ሊቃነ ጳጳሳት፣ ከዛም በደረጃው ቆሞሳት፣ ከዛም በደረጃው ካህናት ተንበርክከው የካህናቱን፣ የመምህራኑን፣ የዲያቆናቱን፣ የምዕመናኑን፣ የወንዶቹን፣ የሴቶቹን፣ የሕፃናቱን ሁሉ እግር ሲያጥቡ ይገርመናል አይደለም? እናደንቃለን። ምን አይነት ትሕትና ነው ብለን እንደነቃለን። አይገርማችሁም? እግዚአ ሰማያት ወምድር የሆነው፣ የንጉሶች ንጉስ፣ የነገስታት ንጉስ፣ የአምላኮች አምላክ፣ የጌቶች ጌታ የሆነው፣ ቅዱሳን መላእክት በመፍራት በመንቀጥቀጥ የሚሰግዱለት ጌታ እርሱ ፊቱን ላለማየት እነ ኪሩቤል እነ ሱራፌል ፊታቸውን የሚሸፍኑለት ጌታችን ኢየሱስ ክርስቶስ ተንበርክኮ የደቀ መዛሙርቱን እግር አጠበ። ይህ ሲነገር ቀላል ሊመስል ይችላል። ጌታ መምህር አይደለም፣ አስተማሪ አይደለም፣ አባት አይደለም፣ ፈጣሪ ነው። ፈጣሪ የፍጡሩን፣ ጌታ የባሪያውን፣ መምህር የደቀ መዝሙሩን እግር ምን አደረገ? አጠበ ማለት ነው። ተንበርክኮ ቅድም እንዳያችሁ ስርዓት ካጠባ ሲያጥባቸው ጴጥሮስ በጣም ተደንቆ ነበረ። በፍጹም እንዴት በአምላኬ በጌታዬ በመምህሬ በአንተ እንዴት እታጠባለሁ? በፍጹም ብሎ ነበር። ሸሽቶ ነበረ። ለዘላለም በአንተ አልታጠብም ብሎ ነበረ። ምን አለው ግን ጌታችን ኢየሱስ ክርስቶስ? እኔ ካላጠብኩ ወይም ደግሞ እግርን ካልታጠብክ ከእኔ ጋር ምን የለም ነው ያለው? እድል የለም፣ እድል ፈንታ የለም፣ እድል ፈንታ የለም። ስለዚህ ፈቃደኛ መሆን አለብህ አለው። ይህንን ሲሰማ ጴጥሮስ ምን አለ? ጌታ ሆይ፣ መምህር ሆይ፣ አረ እግሬን ብቻ አይደለም እጄንም ራሴንም እጠበኝ አለ መለሰ። ምክንያቱም ገባው ማለት ነው፣ ተረዳ ማለት ነው። ከእግዚአብሔር ጋር የሚያኖር ትልቅ ስርዓት መሆኑ ሲገባው፣ ሲረዳ፣ ሲገነዘብ እጄንም ራሴንም እጠበኝ ጌታ ሆይ፣ መምህር ሆይ አለ። ጌታችን ምን አለ? አይ ሰውነቱን ገላው የታጠበ ሰው ገላው ሁሉ ምንድን ነው? ንጹሕ ነው። መታጠብ የሚገባ ምኑን ብቻ ነው? እግር ስንት ነገር ይነካል። ጫማ እኮ ቤተክርስቲያን እንዳይገባ የተከለከለበት ምክንያት ለምንድን ነው ብላችሁ ታስባላችሁ? ብዙ ቦታ ላይ ብዙ ነገር ስለሚነካ ነው አይደለም? ብዙ ነገር ስለሚረግጥ ነው ማለት ነው። አስቡት። ያ እንግዲህ የጫማ ጉዳይ በዚህ በብሉይ ኪዳን ስለ ሙሴ ጌታችን ኢየሱስ ክርስቶስ እግዚአብሔር ሲያናግረው ተናግሮታል። ጫማን ከእግርህ አውልቅ ብሎታል። ጫማ የተባለው ክፋት እንደሆነ፣ ሟርት እንደሆነ ብዙ ነገሮች ተቀምጠዋል። በልብ ውስጥ ያለው ነገር አውጣ ሲለው ነው ተብሎ ተቀምጧል። ጫማ ጠንካራ ነው። ከሱሪያችንም ከጃኬታችንም ከሌላም ሌላም ልብሳችን ሁሉ ማን ይጠነክራል ማለት ነው? ጫማ የጠነከረ ክፋትንም ሟርትንም ኃጢአትንም በደልንም ሁሉ ማውጣት፣ ማራቅ፣ ማስወገድ እንደሚገባ ሲናገረው ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለ? ወደ ዋናው ስንመለስ እግርህን ብቻ ነው መታጠብ ያለብህ። ወገኖቼ እግራችን ስንት ቦታ ሂዷል? ስንት ቦታ ረግጧል? ወደ የት ነው የገሰገስነው በእግራችን? ወደ እግዚአብሔር ቤት ወይስ ደግሞ ወደ ጠንቋዮቹ? ወደ እግዚአብሔር ቤት ወይስ ደግሞ ወደ ጭፈራ ቤቱ? ወደ እግዚአብሔር ቤት ወይስ ደግሞ ወደ ኃጢአቱ መንደር? ወደ የት ነው የተጓዝነው? ወደ እግዚአብሔር ቤት እንድንመላለስበት አምላካችን እግዚአብሔር ይርዳን፣ ያግዘን። ስለዚህ ጌታችን ኢየሱስ ክርስቶስ በአጠቃላይ ዛሬ ትሕትናውን የገለጸበት ዕለት ነው። ትሕትናን ያስተማረበት ዕለት ነው።
ዝቅ ብሎ የደቀ መዛሙርቱን እግር ካጠበ በኋላ ምን አለ? እናንተ መምህር ትሉኛላችሁ፣ መልካም ብላችኋል። ጌታ ትሉኛላችሁ፣ መልካም ብላችኋል። እኔ መምህራችሁ ስሆን፣ ጌታችሁ ስሆን እንዲህ ካደረግኩኝ እናንተም ለጓደኞቻችሁ ለባልንጀሮቻችሁ ምን አድርጉ? እንዲሁ አድርጉ። ክርስትና እንደዚህ ነው። በነገራችን የክርስትና ግቡ ዓላማው ማንን መምሰል ነው? ክርስቶስን መምሰል ነው አይደለ? ክርስቶስን ለመምሰል ከሆነ ጥረታችን፣ ዓላማችን፣ ግባችን ለጓደኞቻችን ለባልንጀሮቻችን ይህንን ማድረግ ይገባናል። እዚህ ሉቃስ ወንጌል ምዕራፍ 15 ላይ ታስታውሳላችሁ። ባልንጀራዬ ማን ነው ብሎ የጠየቀ ሰው ነበር አይደል? ማን ነው ባልንጀራዬ ብሎ ጠይቆ ነበር። የተገፋው ሰው ነዋ፣ የተቸገረው ሰው ነዋ፣ ያዘነው ሰው ነዋ፣ የወደቀው ሰው ነዋ፣ ያንተን እርዳታ ድጋፍ የሚፈልገው ሰው ነዋ። ያ ነው ያንተ ባልንጀራ። ለባልንጀራ እንዲህ አድርግለት፣ ይህን ካደረግ ከክርስቶስ ጋር ምን ይኖራል? እድል ይኖራል፣ ፈንታ ይኖርሃል። ከክርስቶስ ጋር ህብረት ይኖራል። ከእግዚአብሔር ጋር መኖር ትችላለህ። ከእግዚአብሔር ጋር የሚያኖረን ራሳችን ዝቅ አድርገን በትህትና ሆነን እሱ የሚለን ካደረገ ብቻ ነው። ስለዚህ ለደቀ መዛሙርቱ ክርስቶስ አምላካችን ትህትናን ያስተማረበት ዕለት ነው። በትህትና እንድንመላለስ አምላካችን እግዚአብሔር ይርዳን ያግዘን። እንግዲህ ብዙ ምስጢሮች አሉት፣ ብዙ ትንታኔዎች አሉት። ከጊዜ አንጻር የዋለውም በስግደት ስለሆነ ይበቃናል። የአዲስ ኪዳኗ ሐሙስ፣ የጸሎተ ሐሙስ፣ የትህትና ሐሙስ፣ እነዚህ ነገሮች ሁሉ እያሰብን በዓሉን አክብረን በረከተ ሥጋ በረከተ ነፍስ እንድናገኝ የአምላካችን የልዑል እግዚአብሔር ቅዱስ ፈቃዱ ይሆንልን። እግዚአብሔር አምላካችን ቢረዳን ቢያግዘን ደግሞ ነገ የበዓለ ስቅለቱን በስግደት በተለይ በዚህ በኩዌት የምትገኙ ምዕመናን ከጠዋቱ በኢትዮጵያ አቆጣጠር ከጠዋቱ 5 ሰዓት ጀምረን እስከ ከሰዓት ወደ 11 ሰዓት ገደማ ድረስ እዛው ሳልዋ በሚገኘው የግሪክ ኦርቶዶክስ ቤተክርስቲያን ስርዓተ ስግደቱን የምናከናውን ስለሆነ በተባለው ሰዓትና ጊዜ መጥታችሁ ስርዓቱን እንድትከታተሉ አደራ ለማለት እንወዳለን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ የእኛም አምላክ ኃያሉ አባታችን ልዑል እግዚአብሔር ክብር ምስጋና ለስሙ ይሁን። ስብሐት ለእግዚአብሔር አሜን።